ወደ ተሃድሶ ማዕከላት እያመሩ ነበር በተባሉ የኦሮሞ ነጻነት ሰራዊት ኦነግ ኦነሰ አባላት በአዲስ አበባ ከተማ በተለያዩ አካባቢዎች የጦር መሳሪያ ተኩስ እሩምታ ማካሄዳቸው በነዋሪዎች ዘንድ ድንጋጤን መፍጠሩ ተመልክቷል። መሰል የተኩስ እሩምታዎች በአምቦና ሌሎች ከተሞች በስፋት መሰማቱ በየከተሞቹ የሚገኙ ነዋሪዎች እንዲሁ ድንጋጤ እንደ አደረባቸው ነው የተመለከተው። ይህ በእንዲህ እንዳለ የኦሮሚያ ክልላዊ መንግስት ከአንድ ሳምንት በፊት በይፋ ያስታወቀው ከታጣቂዎች ጋር ተደርሷል ያለው የሰላም ስምምነት ምንነትና ዳራው ለሕዝብ በይፋ እንዲገለጽ ተጠይቋል።
በትናንትናው ዕለት አዲስ አበባ ውስጥ በተሰማው የተኩስ ሩምታ መረበሻቸውን ገልጸው አስተያየታቸውን የሰጡን አንድ ነዋሪ በተለይም ከመገናኛ እስከ ጉርድ ሾላ አካባቢ ሳያቋርጥ የተሰማው የተኩስ ሩምታን ምንነት ያወቁት አዲስ አበባ ፖሊስ ኮሚሽን ጉዳዩ ላይ መግለጫ ካወጣው በኋላ መሆኑን አስታውቀዋል። እንደ ነዋሪው አስተያየት ከሰሞኑ በኦሮሚያ ክልል ታጣቂዎች ጋር ተከናወነ የተባለውን የሰላም ስምምነት ተከትሎ በገፍ እየመጡ መሆኑን በመገናኛ ብዙኃን መመልከታቸውን በአዎንታዊ መልኩ ቢወደስም በታጣቂዎች አገባብና ክትትል ላይ ጠንካራ መሪ መከተል ያስፈልጋል።
መግባቱ በጣም ጥሩ ነው ያየሁት። ያጋጥማል ብለን ብናልፈው ግን በከተማ መሀል ሲያልፉ እኮ ትንሽ orientation ያስፈልግ ነበር አይደለም? ልክ አይደለም። ደግሞ ሲያልፉም እጀባ ጥንቃቄ ያስፈልግ ነበር። እንደው ዝም ብለው ልቅ ሰደዋቸው ትንሽ ሰው ቅር አለ እውነት ለመናገር።
የአዲስ አበባ ከተማ ፖሊስ ኮሚሽን ትናንት በተለያዩ የከተማዋ አካባቢዎች የተሰማው የጦር መሳሪያ ድምፅን ተከትሎ አመሻሹን ባወጣው ይፋዊ መግለጫ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከል በሚጓዙ የቀድሞ የኦነግ ታጣቂዎች ቡድን አባላት የተሰማውን የተኩስ ድምፅ ተከትሎ ለተፈጠረው የዜጎች መደናገጥና መረበሽ ይቅርታን ጠይቋል። የከተማ አስተዳደሩ ፖሊስ በቀጣዩ ተመሳሳይ ችግሮች እንዳይፈጠር ከፍተኛ ጥንቃቄና የማስተካከያ እርምጃ እንደሚወስድም ፍንጭ ሰጥቷል። በትናንቱ የተኩስ ሩምታ የሰው ሕይወት ላይ ጉዳት ደርሶ እንደሆን የተጠየቁት የአዲስ አበባ ፖሊስ ኮሚሽን ቃል አቀባይ ኮማንደር ማርቆስ ታደሰ ግን ማረጋገጫም ሆነ ማስተባበያ አልሰጡም።
እኔ እስካሁን የደረሰኝ መረጃ የለም። Check እናደርጋለን።
ከአዲስ አበባ ውጭም በተለያዩ የክልል ከተሞች በነዋሪዎች ዘንድ መሰል ድንጋጤዎችን የፈጠረ የተኩስ ሩምታዎች መሰማታቸው ተናግረዋል። የአምቦ ከተማ ነዋሪም ይህንኑን አረጋግጠውልናል።
Asitti amma yaa'u warra bosona jirantu galee መኪና keessa taa'anii qawwee dhukaasaa turanii.
ያው እዚህ የሆነው በጫካ የነበሩ ታጣቂዎች ሲገቡ መኪና ውስጥ ሆነው ከባድ የተኩስ ሩምታ ሲያከታትሉ ነበር። በዚያው በጣም የተደናገጡ አንዳንዶች አካባቢያቸውን ለቀው የሸሹም ነበር። በኋላ ግን ነገሩን ሲያረጋግጡ ወጥተው እያዩ ነበር። ማህበረሰቡ ያው ቤተሰብም አላቸው፣ አብሮ አደግ ጓደኞችም ስላላቸው ሰው ወጥተው ስመለከታቸውም ስቀበላቸውም ነበር። እነዚህ ታጣቂዎች በከተማ ውስጥ እንዳሻቸው ሲንቀሳቀሱም ተመልክተናል። እያንዳንዱ ቡድን የሚመራቸው ስላላቸው በዚያው መልክ ሲገቡና ሲወጡ ተመልክተናል። በአንዳንድ ከተሞች በሚተኮሱ የተኩስ ሩምታዎች የሰው ሕይወት ስለመጥፋትም ተሰምቷል። እዚህ አምቦ አቅራቢያ ላይ በምትገኝ ጉደር እንዲህ ያለ ነገር ሰምተናል። ታጣቂዎቹ ከተማ ውስጥ ሞተር ሳይክሎች ላይ ሆነው ወደ ሰማይ በእሩምታ ሲተኩሱ ግን በአይኔ ተመልክቻለሁ። አሁን እኔን እንደ ግለሰብ ጨምሮ ማህበረሰቡ ጋር የሚስተዋለው ሁለት ስሜት ነው። ታጣቂዎቹ ለምን በከፊል ገቡ፣ ሁሉም ለምን አልገቡም ብለው የሚሰጉ እንዳሉ፣ እነዚህም ሲታገሉ የነበሩ ነውና እንኳንም ገቡ ብለው በደስታ የተቀበሉም አሉ።
Warruma nagaa godhan warruma uummataaf qabsaa'utu galee jedhame immoo jiru jechuudha. Yaada lamatu jiru.
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ጠዋት ባወጣው ይፋዊ መግለጫ ከባለፈው ሳምንት ህዳር 22 ቀን 2017 ዓ.ም ጀምሮ መንግስት ሽብርተኛ ሲል ከፈረጀው ኦነግ ሸኔ ብሎ ከሚጠራው ታጣቂ ቡድን ጋር የኦሮሚያ ክልላዊ መንግስት የሰላም ስምምነት ማድረጉንና ታጣቂዎቹ ወደ ተሃድሶ ስልጠና ማዕከላት እየገቡ እንደሆነ በተለያዩ ሚዲያዎች መገለጹን ለሰላም ሊሰጥ ከሚገባው ቅድሚያ አንጻር ይበል የሚያሰኝ መልካም ዜና ሆኖ ማግኘቱን አስታውቋል። በዚህ ላይ ተጨማሪ ማብራሪያን የሰጡን የፓርቲው ህዝብ ግንኙነት ኃላፊ ዶክተር ሙሉ አለም ተገኝ ወርቅ
በቀሪ ኦሮሚያ ክልልም በአማራ ክልልም ወደ ሰላም የሚያመጡ መንገዶች ሁሉ እንዲከፈቱ ጥረቶች እንዲደረጉ አሳስበናል። በተለይ ግን ይሄ መሳሪያ ተይዞ በየከተማዎች ውስጥ የሚደረግ ተኩስ፣ ወደ ስልጠና ማዕከል ሲገቡ ተኩስ ማድረግ መታረም እንዳለበት አሳስበናል። መረጃዎች ተጣርተው ለማህበረሰቡ ግልጽ መደረግ አለባቸው የሚል ነው።
ከታጣቂዎቹ ጋር ስለተደረገው ስምምነት ዝርዝርና ተፈጥሯል በሚል ስለተነሳው ክፍተት ተጨማሪ መረጃዎችን ለመጠየቅ ለኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ደጋግመን ብንደውልላቸውም ለዛሬ ምላሻቸውን ባለማግኘታችን አስተያየታቸውን በዚህ ዘገባ ማካተት አልተቻለንም።
ቀጣዩ ዘገባችን ወደ ትግራይ ይወስደናል። በትግራይ የኤችአይቪ ቫይረስ ስርጭት መጠን ከጦርነቱ በፊት ከነበረው ጋር ሲነጻጸር በእጥፍ መጨመሩ ተገልጿል። የትግራይ ጤና ቢሮ እንደሚለው በክልሉ የቫይረሱ ስርጭት ከ1.4% ወደ 3% ጨምሯል። በትግራይ ከተሞችና የተፈናቃይ መጠለያ ጣቢያዎች የኤችአይቪ ስርጭት በስፋት የሚታይባቸው ናቸው ተብሏል።
በትግራይ ያለው የኤችአይቪ ስርጭት ለመዳሰስ በማለት በክልሉ ጤና ቢሮና አጋዥ አካላት ተሳትፎ ካለፈው ግንቦት ወር እስከ መስከረም 2017 ዓ.ም የተካሄደው ጥናት እንደሚያመለክተው በትግራይ የቫይረሱ ስርጭት በእጥፍ መጨመሩ ያሳያል። እንደ የትግራይ ጤና ቢሮ ገለጻ ከ20 ዓመት በፊት በክልሉ የነበረው የኤችአይቪ ስርጭት መጠን አሁን ላይ ካለው ጋር ሲነጻጸር በዚህ ወቅት ከፍተኛ ነው የሚል ሲሆን፣ ከጦርነት በፊት በትግራይ የነበረው 1.2% የቫይረሱ ስርጭት አሁን ላይ ወደ 3% መድረሱ በጥናት ተረጋግጧል። በመቀለ፣ በትግራይ ደቡባዊ ዞን እንዲሁም በተፈናቃዮች መኖሪያ ጣቢያዎች የስርጭት መጠኑ እስከ 6% እንደሚደርስም ተነግሯል። በትግራይ የኤችአይቪ ኤድስ መከላከል ስራ ላይ ከሚሰሩ የሀገር ውስጥ ተቋማት መካከል የሆነው ተስፋ ህይወት ኤችአይቪ ፖዚቲቭ ማህበር አባል የሆኑትና ላለፉት ከ20 ዓመት በላይ ከቫይረሱ ጋር የኖሩት ወይዘሮ አዝመራ አሸብር በሚሰሩበት መቀለ ሆስፒታል በየቀኑ አዳዲስ የቫይረሱ ተጠቂዎች በምርመራ እንደሚለዩ ይናገራሉ።
በጣም እየተባባሰ ነው። እዛ ሆስፒታል እንደማየው ከሆነ በቀን አምስት አራት new ይገኛሉ አዲሶች። በጣም ጥንቃቄ የሚባል የለም። ኮንደም ጭራሽ የለም። እንደ በቴሌቪዥን የሚታየው በሚዲያ የሚታየው አይደለም። ኮንደም የሚባል ጭራሽ የለም። ካለም ለአንድ ኮንደም 50 ብር ምን ምን ሊያገኙ? በወጣቶች ስለ ኮንደም አቀራረብ ስለሌለ ኤችአይቪ እየተባባሰ ነው። በጣም እየጨመረ ነው። ራሳቸው ጤና ቢሮውም ያውቀዋል። በጣም እየጨመረ መሆኑን በጣም ያውቀዋል።
ኤችአይቪ በተመለከተ በህብረተሰቡ ዘንድ ግንዛቤ መውረዱ፣ ጦርነቱ የፈጠረው ሁኔታ እንዲሁም የመከላከያ ግብዓቶች እጥረትና ሌሎች ውስንነቶች በትግራይ የቫይረሱ ስርጭት እንዲባባስ ምክንያት መሆናቸው ተመላክቷል። የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ።
ቅድሚ ኩናት ዝርግሐ ኤችአይቪ 1.43% እዩ ነይሩ። እዚ ማለት ድማ ካብ 100
ከጦርነት በፊት በትግራይ የኤችአይቪ ስርጭት መጠን 1.43% ነበረ። ይህ ማለት ከ100 በትግራይ የሚኖሩ ሰዎች ከአንድ እስከ ሁለት በኤችአይቪ የተጠቁ ነበሩ ማለት ነው። አሁን ባደረግነው ጥናት ግን የቫይረሱ ስርጭት ከእጥፍ በላይ ማደጉ ነው የሚያሳየው። ይህ በዝርዝር ስናየው በተለይም በሴተኛ አዳሪዎች ከፍተኛ ጭማሪ ማሳየቱ፣ እንደ ካሁን በፊት ደግሞ በከተሞች የላቀ የቫይረሱ ስርጭት መታየቱ ጥናቱ ያሳያል። ከዚህ በተጨማሪ ሴቶችና ወንዶች ስናነጻጽር የከፋ ተጠቂ ሆነው ያሉት ሴቶች ናቸው።
ብልጽ ዝበለ ኩነታት ተጠቃዕቲ ኮይነን ተረኺበን ዘለዋ ደቂ ኣንስትዮታትና እየን ማለት እዩ።
ከዚህ በተጨማሪ በትግራይ ከዚህ ቀደም የነበሩ የግንዛቤ መፍጠር ስራዎች አሁን ላይ መቀዛቀዛቸውም ለቫይረሱ ስርጭት መጨመር እንደ ምክንያት ተደርጎ ተገልጿል። በጦርነት ወቅት በትግራይ በቫይረሱ መከላከያ መድኃኒት እጦት ምክንያት በርካቶች ለሞት መዳረጋቸው የሚገልጹት የሕክምና ባለሙያዋና የተስፋ ሕይወት ኤችአይቪ ፖዚቲቭ ማህበር አባሏ ወይዘሮ አዝመራ አሸብር አሁን ላይ የተወሰኑ ለውጦች ቢኖሩም ውስንነቶች ግን በስፋት ይስተዋላሉ ይላሉ።
ከነበረው ትንሽ ነው የሚሻለው እንጂ ተሽለዋል አይባልም። ግን ያው የኤችአይቪ ቢሆን ያው የአንድ ወር የ2 ወር እስከ 3 ወር እየወሰድ ነው፣ እየተወሰደ ነው። ያው የጎንዮሽ በሽታ ከታመምክ ግን ምንም እዚች የሚባል መድኃኒት የለም። ከባክትሪም ጀምሮ ምንም ነገር እስካሁን ምንም ነገር የለም።
የሶማሌ ኢሳ ማህበረሰብ የሚመራበት ያልተጻፈው ባህላዊ ሕግ ሄር ሂሴ በዓለም አቀፉ የትምህርት የሳይንስና የባህል ተቋም ዩኔስኮ በሰው ልጆች ወካይ የማይዳሰስ ቅርስ ሆኖ ተመዝግቧል። ማህበረሰቡ የሚገኝባቸው ኢትዮጵያ፣ ጅቡቲና ሶማሊያ በጋራ በኢትዮጵያ አስተባባሪነት ባዘጋጁት ሰነድ ያቀረቡት የቅርስ ይመዝገብልን ጥያቄ አዎንታዊ ውሳኔ ያገኘው ዩኔስኮ ከቀናት በፊት በፓራጓይ መዲና ባካሄደው ዓመታዊ ጉባኤ መሆኑ ተገልጿል።
አቶ መሐመድ ሙሴ ጌሌ የኢሳ ኡጋዛዊ ምክር ቤት ቃል አቀባይ ሲሆኑ የብሔረሰቡ ያልተጻፈ ባህላዊ ሕግ የሆነው ሄር ኢሴ በዩኔስኮ በመመዝገቡ ደስታችን እጥፍ ድርብ ነው ሲሉ ስሜታቸውን ገልጠዋል።
መቼም የተሰማኝ ደስታ እጅግ በጣም ከፍ ያለ ነው። ሄር ኢሴ ማለት የኢሳ ማህበረሰብ ለዘመናት ሲተዳደርበት የኖረ ባህላዊ ሕጋቸው ነው። ይህ ሄር ኢሳ ያልተጻፈ ሕግ ከ600 ዓመታት በፊት የጥንት አባቶቻችን ስቲ በምትባለው ኮረብታ ላይ 44 ሽማግሌዎች ተሰባስበው ያስቀመጡልን ከትውልድ ለትውልድ እስከ ዛሬ ሲተላለፍና ማህበረሰቡ ሲተዳደርበት የነበረው ሄር ኢሴ በዩኔስኮ የማይዳሰስ ቅርስ ሆኖ በመመዝገቡ ደስታችን እጥፍ ድርብ ነው። እኔ ብቻ ሳይሆን ሁሉም የማህበረሰቡ ክፍል በጣም በጣም ነው የተደሰተው። በተለይ ደግሞ በሶማሌ ታሪክ የመጀመሪያው ቅርስ ሆኖ በመመዝገቡ ሁሉንም ሶማሌ ሊያስደስት የሚገባው ሂደት ነው።
ብሔረሰቡ ጠብቆ ያቆየው ባህላዊ ሕግ በዓለም አቀፍ ደረጃ መመዝገቡ የተለያየ ጠቀሜታ እንዳለውም አቶ መሐመድ ተናግረዋል።
ይሄ ባህላዊ ሕግ አንደኛ ነገር ግጭቶችን የሚፈታ፣ የህዝቡን ሰላም የሚያጸና፣ በተለይ በማህበረሰቡና በጎረቤት አጎራባቾች ጋር የሚያስማማ፣ ደግሞም አንድነታቸውን የሚያጠናክር፣ የራሳቸው የሆነ አንድ ኡጋዝ ብቻ ያላቸው ስለሆነ ይሄ እውቅና ተሰጥቶት እንትን በማለቱ ከሌላውን ሶማሌ ማህበረሰብ ወደዚህ ወደ ባህሉ ተጠግተው ሁሉም በዚህ ላይ ተሳስረው ተቀናጅተው የሚከባበርበት ጉዳይና ጠቀሜታ ይኖራል የሚል እምነት አለኝ። ሁለተኛ ነገር ደግሞ ይሄ ባህል ከአሁን በኋላ ብዙ ስራ ይሰራበታል። በመጽሐፍቶች ይጻፋሉ፣ በታሪክ ይመዘገባሉ፣ ዓለም አቀፍ እውቅና ያገኛል።
የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኦስማን በበኩላቸው ቅርሱ በዓለም አቀፉ ተቋም እንዲመዘገብ በርካታ ጥረቶች መደረጋቸው አስታውሰዋል።
የሶማሌ ኢሳ ማህበረሰብ ያልተጻፈ ባህላዊ ሕግ በሰው ልጅ ተወካይ ዓለም አቀፍ የማይዳሰስ ቅርስነት መመዝገቡ በጣም ረዘም ያለ ጊዜ ነው የወሰደው። ለዚሁ የ City Heritage Foundation የሚባል የተደራጀ ኮሚቴ ወደ ስራ ገብተው ኢትዮጵያ ቅርስ ጥበቃ ባለስልጣን ጋር በመሆን እንዲሁም ደግሞ ከሚኒስትሪ መስሪያ ቤቱ ጋር በመሆን የተለያዩ ስራዎች ሲሰራ ነበረ፣ ጥናቶች ሲደረጉ ነበረ። በሶስቱ ሀገራቶች የሚገኙ የህብረተሰብ ክፍሎች ባህሉን፣ ቅርሱን በአግባቡ ቅርስ ሆኖ እንዲመዘገብ የተለያዩ ጥናቶች በማድረግ፣ የተለያዩ የህብረተሰብ ክፍሎችን በማነጋገር፣ እንዲሁም ደግሞ ስርዓቶቹ ምን እንደሚመስሉ በአካል በመገኘት observe በማድረግ ከ5 ዓመት በኋላ ለውሳኔ እንዲበቃ የተደረገው።
ዓለም አቀፉ እውቅና ሌሎች ቅርሶችም እንዲጠበቁና ወደ እውቅና እንዲመጡ እድል ይፈጥራል ያሉት አቶ ኢብራሂም ከቅርሱ እውቅና ማግኘት ማግስት ባሉ ጥቂት ቀናት የተለያየ መነቃቃት በወጣቶች ዘንድ መፈጠሩን ጠቁመዋል።
ይሄ አሁን የበለጠ መመዝገቡ በተለይ ወጣቱ ትውልድ፣ አሁን ዘመናዊ የሚባለው የህብረተሰብ ክፍል የበለጠ እንዲጠብቅ፣ የበለጠ እንዲከባከበው፣ እንዲያውቀው የሚያደርግ ነው። በየቦታው ይሄ ቅርስ ከተመዘገበ በኋላ ብዙ መነቃቃቶች ታያለ። ህጉን የማወቅ፣ የማጥናት፣ ጥናቶችን የመስራት፣ ጥናቶችን የማየት ጉጉት በወጣቱ ታያለ። ስለዚህ ይሄ ጥሩ ነው።
በጦርነትና ቀውስ በከፍተኛ ደረጃ ስትነሳ የነበረችው ሶሪያ ለጥሩ ይሁን ለመጥፎ ገና ባይታወቅም ካለፈው እሁድ ጀምሮ በለውጥ ማዕበል ውስጥ ትገኛለች። አሳድ ይደግፏቸው የነበሩት የሩሲያው ፕሬዝደንት ፑቲን ለአሳድና ቤተሰቦቻቸው ሞስኮ ላይ ጥገኝነት ሰጥተዋቸው አሳድ ሞስኮ ገብተዋል የሚል ዜና ቢሰራጭም የሩሲያው መንግስት አላየሁም ሲል ዛሬ አስተባብሏል።
ባለፉት ዓመታት በጦርነትና ቀውስ በከፍተኛ ደረጃ የምትነሳው ሶሪያ ለጥሩ ይሁን ለመጥፎ ገና ባይታወቅም ከትናንት እሁድ ጀምሮ ግን በለውጥ ማዕበል ውስጥ ትገኛለች። ባለፉት 24 ዓመታት በስልጣን ላይ የቆዩት ፕሬዝዳንት ባሽር አልአሳድ ሲፋለሟቸው የቆዩ ተቃዋሚዎች ዋና ከተማ ደማስቆን ለመቆጣጠር መቃረባቸው እንደታወቀ ስልጣናቸውን ለቀው ወደ ሞስኮ መሰደዳቸው ተገልጿል። በአሁኑ ወቅት ደማስቆ በዋናው አማጺ ኃይል ሀያት ታሪር አልሻም፣ በእንግሊዝኛ ምህፃሩ HTS ኃይሎች ቁጥጥር ስር መሆኗ ተረጋግጧል። የአማጽያኑ ደማስቆን መቆጣጠርና የፕሬዝዳንት አሳድ አገዛዝ ማክተም በመላው ዓለም በስደት ላይ የሚገኙትን ሶሪያውያንን አስፈንድቋል። የአውሮፓና አሜሪካ መሪዎችንም ይበል አሰኝቷል። ተሰናባቹ የአሜሪካ ፕሬዝዳንት ባይደን የአሳድ መንግስት መወገድ ሶሪያውያን ሀገራቸውን ዳግም እንዲገነቡ የሚያስችል ጥሩ አጋጣሚ መሆኑን በመግለጽ ሆኖም ግን አደጋዎችም ሊከተሉ ስለሚችሉ ጥንቃቄ የሚያስፈልግ መሆኑን አሳስበዋል።
The Assad regime has fallen. It's a moment of historic opportunity. It's also a moment of risk and uncertainty.
የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሌንም አምባገነኑ አሳድ ተወግዷል፣ ይህ ታሪካዊ ለውጥ ጥሩ አጋጣሚዎች ያሉትን ያህል አደጋዎችም ሊኖሩት ይችላሉ በማለት የአውሮፓ ህብረት የሶሪያ አንድነትና ሉዓላዊነት እንዲከበርና የህዝቦቿ ነፃነት እንዲረጋገጥ የበኩሉን የሚያደርግ መሆኑን ባወጡት መግለጫ አስታውቀዋል። የጀርመን፣ ፈረንሳይና ሌሎች የህብረቱ ሀገሮች መሪዎችም የፕሬዝዳንት አሳድን መወገድ ይበጅ በማለት ሶሪያ ዳግም ወደ ብጥብጥና ሁከት እንዳትገባና ችግር የማይለየው የመካከለኛው ምስራቅ አካባቢም በሌላ ተጨማሪ ሁከት እንዳይናጥ ጥንቃቄ እንዲደረግ ጥሪ አቅርበዋል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ናታንያሁ በበኩላቸው የሶሪያ አማጽያን በአሳድ ላይ የተቀዳጁት ድል ለሶሪያ ብቻ ሳይሆን ለመካከለኛው ምስራቅም ታሪካዊ መሆኑን አስታውቀዋል።
This is a historic day for the Middle East.
ይህ ቀን ለመካከለኛው ምስራቅ ታሪካዊ ቀን ነው በማለት የአሳድ የአገዛዝ ስርዓት መወገድ እድልም አደጋም ያለው መሆኑን ገልጸዋል።
ባለፉት ዓመታት በሶሪያ በተካሄዱት የእርስ በርስ ጦርነቶች በርካታ ተዋንያን የነበሩ ሲሆን፣ አሜሪካና ቱርክ በየበኩላቸው የተለያዩ የአሳድ መንግስት ተቃዋሚዎችን፣ ሩሲያ፣ ኢራንና ሂዝቡላ ደግሞ ከፕሬዚዳንት አሳድ መንግስት ጎን በመቆም ሲዋጉና ሲያዋጉ ነው የቆዩት። እስራኤልም የጎላን ተራራዎችን ከተቆጣጠረችበት ጊዜ ጀምሮ ከሶሪያ ጋር በጦርነት ውስጥ እንዳለች መውሰድ ይቻላል። የፕሬዝዳንት አሳድ መንግስት ሊናድና ምናልባትም ከተጠበቀው ቀን በፊት ሊፈርስ የቻለውም ሩሲያ በራሷ ከዩክሬን ጋር በጦርነት ውስጥ በመሆኗና ኢራንና ሂዝቡላም ከእስራኤል ጋር ባለው ግጭት የተዳከሙ በመሆኑ ምክንያት እንደሆነ ይነገራል። ያም ሆኖ ግን በሶሪያ ሰላም እንዲፈጠርና ቀውሱ እንዲያበቃ የአሳድ መንግስት መወገድ ብቻ በቂ እንዳልሆነ ነው የሚታመነው። ሶሪያ የተለያዩ ሃይማኖቶችና ማህበረሰቦች የሚገኙባትና የፖለቲካ ውቅሯም ውስብስብ እንደሆነ የሚታወቅ ሲሆን፣ በድል ደማስቆ የገባ ዋናው አማጺ ኃይል ሀያት ታሪር አልሻምናና መሪው አቡ መሐመድ አልጃሃኒ ከአልካይዳና ከእስላማዊ መንግስት ጋር ግንኙነት ያላቸው በመሆኑ፣ ከአሳድ በኋላ የምትኖረው ሶሪያም አንድነቷ የተጠበቀና ከሁከትና የእርስ በርስ ጦርነትም የተላቀቀች ስለመሆኑ በሙሉ ልብ መናገር አይቻልም ነው የሚሉት ተንታኞች። ከዚህ በመነሳትም የመንግስታቱ ድርጅት የሶሪያ ልዩ መልእክተኛ ሚስተር ጌይር ፔደርሶን አስቀድመው ሶሪያውያን ለውይይትና ድርድር ቅድሚያ እንዲሰጡ ጥሪ አቅርበዋል።
Let me urge all Syrians to prioritize dialogue.
ሶሪያውያን ለውይይትና ድርድር ቅድሚያ ይሰጡ ዘንድ ጥሪ አቀርባለሁ። የዓለም አቀፍ ሕጎችንና የሰብአዊ መብቶችን በማክበርም አገራቸውን እንዲገነቡ አሳስባለሁ በማለት የዜጎችን ደህንነት ማክበርና የተቋማትን ደህንነት ማረጋገጥ አስፈላጊ መሆኑን አሳስበዋል።
And respect for international humanitarian law and human rights.